የስፖርት ዘገባ አጋራችን ህብረት ባንክን እናመሰግናለን። በመጪው እሁድ የሚደረገው የለንደን ማራቶን ሲጠበቅ ብርሃኑ ለገሰን ጨምሮ ሌሎች ኢትዮጵያውያን የማሸነፍ ቅድመ ግምትን አግኝተዋል። የባለፈው ዓመት የቦታው አሸናፊ ሹራ ቂጣታ ሌላኛው ግምት የተሰጠው አትሌት ሆኗል። በሴቶቹ እንደነ እሸቴ በከሬ፣ ሩዛ ደረጀና ብርሃኔ ዲባባም ይጠበቃሉ። መላኩ ቢራራ።
London Marathon gets underway, a sight to behold as ever.
በመጪው እሁድ በሚካሄደው 41ኛው የለንደን ማራቶን ኢትዮጵያውያን አትሌቶች ከወዲሁ የማሸነፍ ቅድመ ግምት ተሰጥቷቸዋል። በማራቶን ውድድር ሶስተኛው የፈጣን ሰዓት ባለቤት ብርሃኑ ለገሰ በለንደን ማራቶን የርቀቱን ክብረ ወሰን ለማሻሻል መዘጋጀቱን Inside the Games አስነብቧል። የ27 ዓመቱ ብርሃኑ ለገሰ እንደ አውሮፓውያን አቆጣጠር 2019 በበርሊን ማራቶን ሁለተኛውን ውድድሩን ሲያጠናቅቅ 2 ሰዓት ከ2 ደቂቃ ከ48 ሰከንድ የገባ ሲሆን፣ ይህ ሰዓቱ ደግሞ ከ3 ዓመት በፊት በለንደን ማራቶን ኬንያዊ ኢሊዩድ ኪፕቾጌ 2 ሰዓት ከ2 ደቂቃ ከ37 ሰከንድ በመግባት አሸናፊ ሆኖ የርቀቱ ባለ ክብረ ወሰን ከሆነበት በ11 ሰከንድ ብቻ መበለጡ ይታወሳል። የሁለት ጊዜ የቶኪዮ ማራቶን ባለድሉ ብርሃኑ ለገሰ እሁድ በለንደን ማራቶን የርቀቱን ክብረ ወሰን ለማሻሻል መዘጋጀቱን ከውድድሩ በፊት በሰጠው መግለጫ ላይ መጥቀሱን Inside the Games ዘግቧል። በዕለቱ የሚኖረው የአየር ንብረት ወሳኝነት አለው የሚለው ብርሃኑ ለገሰ የአየር ንብረቱ ምቹ ከሆነ የርቀቱን ክብረ ወሰን ለማሻሻል ዝግጁ ነኝ፣ አላማዬም ያ ነው ብሏል።
Half a centimetre, but now Kitata finds a little bit extra. It's going to be Kitata.
ሌላኛው በውድድሩ ላይ የማሸነፍ ቅድመ ግምት የተሰጠው የባለፈው ዓመት የለንደን ማራቶን አሸናፊው ኢትዮጵያዊው ሹራ ቂጣታ ነው። እግሬን የህመም ስሜት ቢሰማኝም ለእሁድ ውድድር ዝግጁ ነኝ የሚለው ሹራ ቂጣታ አሁን ላይ ጥሩ ስሜት እየተሰማኝ ነውም ብሏል። ከኮሮና ቫይረስ መከሰት በኋላ በለንደን ማራቶን ተመልካቾች በጎዳና ላይ ወጥተው ውድድሩን መመልከት መቻላቸው እንዳስደሰተው ብርሃኑ ተናግሯል። ያለፉት 18 ወራት አስቸጋሪዎች ነበሩ፣ ዛሬ ላይ ግን ነገሮች ወደ ቀድሞ ሁኔታቸው መመለሳቸው አስደስቶኛል የሚለው ብርሃኑ ተመልካቹ በየጎዳናው ድጋፉን ሲያደርግልህ ፍጥነትን ትጨምራለህ፣ ትበረታታለህም ብለዋል። ሌላኛው በውድድሩ ላይ የማሸነፍ ቅድመ ግምት የተሰጠው የባለፈው ዓመት የቫሌንሺያ ማራቶን ባለድል የሆነው ኬንያዊው ኢቫንስ ቼቤት ነው። የቫሌንሺያን ማራቶን 2 ሰዓት ከ3 ደቂቃ የገባው ኢቫንስ ውድድሩን በቀዳሚነት ማሸነፉ በራስ መተማመኑን ከፍ እንደሚያደርግለት የገለጸ ሲሆን ዋናው ዓላማዬም የራሴን ፈጣን ሰዓት ማሻሻል ነው ብለዋል። ኢትዮጵያዊው ሞስነት ገረመውም በውድድሩ ላይ ተጠባቂ ከሆኑት አትሌቶች ውስጥ አንዱ ነው።
በ2014 የቤትኪንግ ኢትዮጵያ ፕሪምየር ሊግ ውድድር ጠንካራ አቋም በማሳየት በሊጉ ለመቆየት እየሰራ መሆኑን የአዲስ አበባ ከተማ እግር ኳስ ክለብ አስታወቀ። በአዲስ አበባ ከተማ ዋንጫ እየተሳተፈ የሚገኘው ክለቡ በዝውውሩ በንቃት ተሳትፏል። ስመኝ ይርዳው።
በ2004 የተመሰረተው የመዲናዋ እግር ኳስ ቡድን 2009 ላይ በፕሪምየር ሊጉ ተሳታፊ የመሆን እድልን አግኝቶ ነበር። የፕሪምየር ሊግ ቆይታው ግን ከተወዳደረበት ዓመት ማለፍ አልቻለም። ያኔ ወደ ፕሪምየር ሊጉ ባደገበት ዓመት ወደ ከፍተኛ ሊግ የወረደው ቡድን ከ4 ዓመታት በኋላ በድጋሜ ወደ ቤትኪንግ የኢትዮጵያ ፕሪምየር ሊግ ተመልሷል። በ2013ቱ የሁለተኛው ዙር የከፍተኛ ሊግ ውድድር ምድብ ለ ወልዲያ ላይ ሶስት ጨዋታዎች እየቀሩት ነበር ሻምፒዮንነቱንና የቤትኪንግ የኢትዮጵያ ፕሪምየር ሊግ ተሳታፊ መሆኑን ያረጋገጠው።
ከፍተኛው ሊጉ ላይ በጣም ጥሩ ጊዜ ነው ያሳለፍነው እና በተሻለ ውጤት፣ በተሻለ ሞራል እና የተሻለ ደረጃ ደርሰንና ውጤታማ ሆነናል።
ብዙ አስተዋጽኦ ያደረጉ ሰዎች ነበሩ። አሰልጣኞች፣ የ team ኡ staff፣ ተጫዋቾች አንድ ነበር እና በዛ ምክንያት አንደኛ ሆነን ኢትዮጵያ ፕሪሚየር ሊግ ለመቀላቀል በቅተናል።
የአዲስ አበባ እግር ኳስ ቡድን በዘንድሮው የውድድር ዓመት ተጠናክሮ ለመቀጠል እንዲያስችለው የከተማ አስተዳደሩ ለተመዘገበው ውጤት እውቅና በመስጠት ለአባላቱም የ5 ሚሊዮን ብር የገንዘብ ሽልማት መስጠቱ የሚታወስ ነው።
የማበረታቻ ሽልማት ክብርት ከንቲባ መታ surprise አድርጋን የማበረታቻ ጋር ሳንቲም ሸልማናለች። ወደፊትም ምን ማድረግ እንዳለብን በስራችንም ጠንካራ እንድንሆን አንዳንድ አቅጣጫም ማሳልፋለች። በጣም ነው ደስ ያለን። ይሄ በጣም የሚያበረታታ ነገር ነው።
ዘግይቶ ወደ ቅድመ ዝግጅት የገባው የአዲስ አበባ ከተማ እግር ኳስ ቡድን 13 ተጫዋቾችን ወደ ስብስቡ ሲያካትት የ12 ነባር ተጫዋቾችን ውል አራዝሟል። ሶስት ተጫዋቾችን ደግሞ ከታዳጊ ቡድኑ አሳድጓል።
እነዚህ ኮሪደሮች ለምሳሌ በአብዛኛው energetic በሆኑ ተጫዋቾች መሞላት አለባቸው። በግራም በቀኝም በኩል ያንን ነገር ሰርተናል። Defensive ቦታ ላይም ያለብንን ክፍተት በተወሰነ መልኩ ይሞሉልናል ብለን ያመጣናቸው ልጆች አሉ። እንዲሁም goalkeeper ላይ አንድ ተጫዋች ልምድ አለው ብለን ያሰብነው አምጥተናል። እነዚህ ነገሮች ተዋቅረው ቅንጅት ላይ በደንብ እየሰራን ከሄድን አስፈላጊውን ለውጥ ማምጣት እንችላለን ብዬ አስባለሁ።
በመመለሱ ያው ደስተኛ ነኝ። ከዚህ በፊት team ኡ ላይ ነበርኩኝ እና ደስ የሚል መንፈስ ነው ያለው team ኡ ላይ ያለው መነሳሳት ደስ ይላል በጣም። ያው የጀመርንበት ሰዓት አጭር ጊዜ ነው፣ 11 ቀን 12 ቀን እንደዚህ ነው እንጂ training የጀመርነው ያለው ነገር ሁሉ መንፈስ ደስ የሚል ነው።
ቡድኑን በመቀላቀሌ ደስተኛ ነኝ። ከዚህ በፊት ለአምስት የተለያዩ የኢትዮጵያ የፕሪምየር ሊግ ክለቦች ተጫውቻለሁ። ቡድኑ ለፕሪምየር ሊጉ አዲስ ቢሆንም ያለው የአንድነት መንፈስ ጥሩ ነው። ዝግጅታችን ቀድመን አልጀመርንም። እየተካሄደ ያለው የአዲስ አበባ ከተማ ዋንጫ ክፍተታችን የቱ ጋር እንደሆነ ለማየት ጥሩ አጋጣሚ ነው።
አሁን 2014 ያው የኛ አዲስ አበባ ከነማ ዝግጅት የጀመረው ያው ቢያንስ 15 ቀን ምናምን ነው፣ ማለት በቂ ዝግጅት አልሰራንም። ግን እንደዛም ሆኖ team ኣችን የተሻለ ላይ ነው ያለው። አሁን የ15ኛው የአዲስ አበባ ከተማ ዋንጫም ተሳትፈናል። ግን ያው አብዛኛውም ያው የኛ እንደ ወዳጅነት ነው እያየ ነው ያለ ነው።
አሰልጣኙ የሚሰጠንን ነገር እየተቀበልን ነው። ቶሎ ቀድሞውን ቅድመ ዝግጅት ከጀመሩ ክለቦች እኩል ለመሆን training ኣችንን በስነ ስርዓት እየሰራን ነው። ጥሩ ነገር ነው ያለው። ክለባችን እንግዲህ ብዙ ነገር የተሻሻለ ነገር አለ። አምና ትንሽ ነበር ደሞዙ፣ ዘንድሮ በጣም በከፍተኛ ሁኔታ አድጎልናል። ትልቅ የሚባል ደረጃ ደርሷል እና እኛ ደግሞ ይህንን ክለብ ጥሩ ነገር የከፈለን ስለሆነ ጥሩ ነገር ለማሳየት የተሻለ ነገር ተፎካካሪ ለመሆን አስበን ተነስተናል።
የስፖርት ክለቡን አደራጅቶ ለመምራት አዲስ የስራ አመራር ቦርድ በማዋቀር እቅዶች ተዘጋጅተው ወደ ስራ እንደተገባም የክለቡ ስራ አስኪያጅ ተናግረዋል።
ለምሳሌ ኳስ ጥያቄ ከሆነ በአመቱ መጀመሪያ የኳስ ጥያቄ እንፈተናል። ማሊያ ከሆነ የአዲስ አበባ ከነማ እግር ኳስ ክለብን የሚያህል የማቴሪያል የትጥቅ ሁኔታዎች ያሟላ ክለብ የለም። የአመቱ መጀመሪያ ላይ ነው ተሟልቶ አሁን እንደምታያቸው ሽብርቅ ብሎ ነው የገቡበት ሁኔታ ያለው።
ማቆየት የሚለው ላይ ነው የምናተኩረው። ከዛ በኋላ ነው በሂደት ነው ሁሉ ነገር እየለወጥን ቀስ እያለ እየተለወጠ ወደ ተሻለ ነገር ይሄዳል ብዬ አስባለሁ።
የበጀት ምደባው በጣም ደስ የሚል ነገር ተደርጎልናል። ምንም አይነት የበጀት ችግር ከዚህ በኋላ እንደማይገጥማችሁ ልናረጋግጥላችሁ እንወዳለን ብሎ በተባለው መሰረት እኛ ደግሞ ስራችን እንሰራለን ማለት ነው።
ቅዱስ ጊዮርጊስ በአዲስ አበባ ከተማ ዋንጫ ለግማሽ ፍጻሜ ማለፉን አረጋገጠ። በምድቡ ሁለተኛ ጨዋታዎች ሲደረጉ ባይደር ሸረፋ ብቸኛ ግብ አዳማን ያሸነፉት ፈረሰኞቹ ከምድባቸው ማለፋቸውን አረጋግጧል። አዳማ ከተማ ደግሞ በተከታታይ በመሸነፍ ለቀጣዩ ዙር አልበቃም። በምድቡ እንዲሁ ሌላኛው ጨዋታ ባህር ዳርና ፋሲል ያደረጉት መርሃ ግብር ያለ ግብ 0-0 በሆናቸው ውጤት ተጠናቋል። ባህር ዳር ከተማ 4 ነጥብ እንዲሁም ፋሲል ደግሞ 1 ነጥብ ይዘው የመጨረሻ የምድብ ጨዋታቸውን እየጠበቁ ይገኛሉ። ከትላንቱ ጨዋታ በኋላ የፋሲል ከነማ አሰልጣኝ ስዩም ከበደና የባህር ዳሩ አቻቸው ኢንስትራክተር አብርሃም መብራቱ ይህንን ብለዋል።
አሁን ሱዳን ላይ ከነበረው ቡድናችን ከ9 ያላነሱ ተጫዋቾች ሜዳ ውስጥ የሉም። ይሄ ማለት ወጣቶች እስከዛሬ ያልተሰለፉ even bench ላይ ያሉ ተጫዋቾችን የ game ልምድ ማግኘታቸው ለነሱ ትልቅ ነገር ነው። ስለዚህ City Cup ስንካፈል ይሄ ነው፣ ሌላ የተለየ ዓላማ የለውም እና ወጣቶችም አሁን አዲስ ፊቶች የገቡ አሉ። ሌላ እንዳውም የቀሩኝ ያሉ በቀጣይ ጨዋታ ምናልባት እድሉ ሊያገኙ ይችላሉ እና ለእኛ ጥሩ ስኬት ነው ብያለሁ ወጣቶችን ባየንበት መንገድ።
የዛሬው ጨዋታችን እንግዲህ ዝግጅት ከጀመርንበት ጊዜ ጀምሮ ሁለተኛው ጨዋታችን ነው። እንደምታውቁት የባህር ዳር ስፖርት ክለብ ዝግጅቱን ያካሄድ የነበረው ላለፉት አንድ ወራት ባህር ዳር ላይ ነበር። ባህር ዳር አካባቢ ደግሞ ምንም አይነት ክለብ የለም ከባህር ዳር ውጪና የወዳጅነት ጨዋታ የማግኘት እድላችን በጣም አናሳ ነበር። ስለዚህ ይሄ ዛሬ ያደረግነው ጨዋታ ሁለተኛ ጨዋታችን ነው። ያም እንደመሆኑ መጠን በየቦታው ያሉት ተጫዋቾች መስራት ያለባቸውን ስራ የተመለከትንበት፣ ለቡድን ቅንጅት የተጠቀምንበት ነው። ነገር ግን ካለፈው ጨዋታ በዛሬው ጨዋታ ግብ ላይ የመድረስ አጋጣሚዎችን ብዙ አልፈጠርንም። ይህንን ደግሞ ከጨዋታ ጨዋታ እያስተካከልን እንሄዳለን።
በሐዋሳ ከተማ እየተካሄደ የሚገኘው የሲዳማ ጎፈሬ ዋንጫ ውድድር ነገም ቀጥሎ ይካሄዳል። ቀደም ብሎ ረፋድ 4 ሰዓት ላይ ሐዋሳ ከተማ ከድሬዳዋ ከተማ ሲገናኙ፣ ከሰዓት 9 ሰዓት ላይ ሲዳማ ቡና ከሰበታ ከነማ ሌላኛው መርሃ ግብር ነው። በሐዋሳ ከነማ ሰው ሰራሽ ንጣፍ ባለው ሜዳ እየተከናወነ የሚገኘው ውድድሩ ክለቦች ያሉበትን አቋም ከመፈተሽ ባለፈ አዳዲስ ያስፈረሟቸውን ተጫዋቾች ከነባሮቹ ጋር የማዋሃድ ስራ እየሰሩበት እንደሆነም አሰልጣኞቹ ተናግረዋል። ቀጣይ የሲዳማ ጎፈሬ ዋንጫ ጨዋታዎች ነገ ከተካሄዱ በኋላ የሚቀጥሉት በመጪው ማክሰኞ ሲሆን ሰበታ ከተማ ከድሬዳዋ እንዲሁም ደግሞ ሐዋሳ ከሀዲያ ሆሳዕና እንደሚገናኙ የወጣው መርሃ ግብር ያሳያል።